ሰላም ጤና ይስጥልን፣ እንደምን ከረማችሁ ውድ የሸገር ታይምስ ሚዲያ ተከታታዮች፣ የሀገራችንን የሳምንት ከራሞት ልናስቃኛችሁ እነሆ ከእሁድ እስከ እሁድ መሰናዷችንን ይዘን ቀርበናል። ሸገር ታይምስ ሚዲያ በየሰዓቱ የሚወጡ ትኩስ ትኩስ መረጃዎችን ስለሚያቀርብ ተከታተሉት። Subscribe አድርጉ። የወጣው መረጃ ይፋ መሆኑ እንዲገለጽላችሁም ደወሏን መጫናችሁን አትርሱ። ሰሞኑን በማይጸብሪ ግንባር የተሰለፈው የህወሓት ኃይል በአማራ ክልል በደባርቅ በኩል የቆረጣ ጥቃት በመክፈት ወደ ጭና አካባቢ ቆርጦ ለመግባት ሙከራ አድርጓል። የዳባት ወረዳ አስተዳዳሪ አቶ ሰውነቱ ባለም እንዳሉት የህወሓት ኃይል ጭና አካባቢን ቆርጦ ለመግባት የሞከረው ሽብር ፈጥሮ ወደ ሱዳን በመዝለቅ ከግብጽ ተላላኪዎች ጋር ለመገናኘት ነበር። ይሁንና የአማራ ልዩ ኃይልና ሚሊሻዎች በመቀናጀት ለ4 ተከታታይ ቀናት ባደረጉት ጸረ ማጥቃት ቡድኑ መደምሰሱንና መበታተኑን አቶ ሰውነት ገልጸዋል። የመከላከያ ሚኒስቴር ያወጣው መረጃም ከማይጸብሪ ግንባር በኩል የመጣው የህወሓት ኃይል በተለይም በጫንቅ፣ በጭና፣ በአጅሬ ጃኖራና በዙሪያ ገባዎቹ ጥቃት ሲያደርስ እንደነበር ጠቅሷል። በዳባት ቆርጦ የመጣው የህወሓት ኃይል ወቅን በተባለው አካባቢ በማለፍ ደባርቅን ለመቆጣጠርና ወደፊት ለመገስገስ እቅድ እንደነበረውም የመከላከያ መግለጫ ያመለክታል። ይሁን እንጂ በዚህ ግንባር የተሰለፉት የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ሌሎች ኃይሎች መክረውና ተቀናጅተው በሜካናይዝድ ኃይል መድፎችና ሮኬቶች በመታገዝ የመጣውን ኃይል መምታታቸውን መረጃው ገልጿል። በዚህም መሰረት በጫንቅ፣ ጭና፣ አጅሬ ጃኖራ፣ ወቅንና ዙሪያ ገባዎቹ በደረሰበት ምት ተደምስሶ መበተኑን አስታውቋል። ወደ ሌላ ጉዳይ እንለፍ። ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው ሲሾሙና ከአቶ ኃይለማርያም ደሳለኝ ስልጣን ሲረከቡ በበርካታ ኢትዮጵያውያን ዘንድ ተፈጥሮ የነበረው የደስታ ስሜትና ተስፋ በእጅጉ አጓጊ የነበረ፣ ከሀገር ውስጥ አልፎ በውጭም ኢትዮጵያን ከኖረችበት ሀገራዊ ቀውስ በማውጣት ስር ነቀል ለውጥ ሊያመጣ የሚችል አዲስ መሪ መጣላት የሚለው እሳቤ ጎልቶ ተሰምቶ ነበር። በአብዛኛው ሕዝብ ዘንድ እንደ ለውጥ ሐዋርያ ይቆጠሩ የነበሩት ጠቅላይ ሚኒስትሩ የመሪነት ኃላፊነቱን ተቆናጠው እየዋሉ እያደር ሲመጡ ሀገሪቱን ለ27 ዓመታት ሲያስተዳድራት የነበረውን ኢህአዴግ በበላይነት ይመራና ይዘውረው ከነበረው በአሁኑ ወቅት ግን በሕዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ህወሓት ጋር የመጀመሪያ ቅራኔ ተፈጥሮ የለውጡ መሰናክል ጀመረ። በወቅቱ ጠቅላይ ሚኒስትሩ ምንም እንኳ ከህወሓት ከፍተኛ አመራሮች ጋር የነበራቸው ጅማሮ መልካም ቢመስልም ችግሩ እየቆየ በግልጽ እየታየና ይበልጥ እየሰፋ በአዲስ አበባ ከፌዴራል መንግስቱ ተቋማት በተለያዩ የመንግስት ኃላፊነት ውስጥ የነበሩ የፓርቲው ከፍተኛ አመራሮች በአንድም በሌላም ምክንያት እየኮበለሉ ወደ ትግራይ ክልል ገቡ። አንዳንዶቹ በአዲሱ ጠቅላይ ሚኒስትር የፌዴራል መንግስት ተቋማት እንደ አዲስ ሲዋቀሩ ስልጣናቸውን እንዳጡ፣ ሌሎች ደግሞ በአዲሱ አመራር ስለተተኩ በኩርፊያ ከአዲስ አበባ ስለመሸሻቸው ይናገራሉ። በዚህ ረገድ የቀድሞው ኢህአዴግ ዘዋሪዎችና የህወሓት መሪዎችን በአንድ ጊዜ ከፌዴራል መንግስቱ መዋቅር እንዲባረሩ ወይም ለቀው እንዲሄዱ መደረጉ ከሚፈጥረው ቅራኔ ባሻገር ሀገሪቱ ያላት የተቋም ቁመናና ጥንካሬ በኃላፊዎች ላይ የተመረኮዘ በመሆኑ የሰዎቹ ተጠራርጎ መሄድ ከትርፉ ጉዳቱ እንዳመዘነ ሲነገርም ተሰምቷል። በዚህም በዚያም ብሎ አዲሱ ጠቅላይ ሚኒስትር ሀገርን እንደ አዲስ በማደራጀት በርካታ የህግ ማሻሻያዎችን በማድረግ ሰብአዊና ዲሞክራሲያዊ መብቶችን በማሻሻልና ተቋማትን እንደገና በማደራጀት ምሁራንና ወጣቶችን ያሳተፈ ሁለገብና ተስፋ ሰጪ እርምጃ መውሰድ ጀምረው ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ በአጭር ጊዜ በሀገር ውስጥ ካከናወኗቸው የለውጥ ስራዎች በተጨማሪ በኢትዮጵያና ኤርትራ መካከል የነበረውን የፖለቲካ ጡዘትና ከ2 አስርት ዓመታት በላይ ተቋርጦ የነበረው ግንኙነት እንደ አዲስ እንዲጀመር ላደረጉት ጥረት እንዲሁም በኤርትራና በጅቡቲ፣ በኬንያና በሶማሊያ፣ በሱዳን መንግስትና በተቃዋሚዎች መካከል የነበሩ ቀጠናዊ አለመግባባቶችን ለመፍታት ለሄዱባቸው ጥረቶችና በሰሜን ምስራቅና በምስራቅ አፍሪካ ሰላም ለማስፈን ላከናወኑት በጎ ተግባር እንደ አውሮፓውያን አቆጣጠር የ2019 100ኛው የዓለም የሰላም ኖቤል ሽልማት አሸናፊ ሆነዋል። ከዚህ በኋላ ጠቅላይ ሚኒስትሩ በምስራቅ አፍሪካ ሀገሮች መካከል የሚታየውን ግንኙነት ለማሻሻልና ኢኮኖሚያዊ ትብብርን ለማጠናከር ከቀጠናው መሪዎች ጋር በተለይም ከኤርትራ ፕሬዝደንት ኢሳያስ አፈወርቂና ከሶማሊያ ፕሬዝደንት መሐመድ አብዱላሂ ፋርማጆ ጋር የፈጠሩት የሶስትዮሽ ግንኙነት ለበርካታ ሀገሮች መሪዎች ስጋት የፈጠረ ይመስላል። በርካታ የውጭ ኃይሎች በሚያንዣብቡበት የአፍሪካ ቀንድ ቀጠና ኢትዮጵያን እንደ ሀገር እየተገዳደራት የሚገኘው በሰሜኑ የሀገሪቱ ክፍል ከ10 ወራት በላይ የዘለቀው ጦርነት የጋበዛቸው የውጭ ኃይሎች መብዛት፣ በቤኒሻንጉል ጉሙዝ ክልል እየተገነባ ያለው የታላቁ ህዳሴ ግድብ ያልተዋጠላቸው የግብፅና የሱዳን መንግስታት በኢትዮጵያ ላይ ያነጣጠሩ ሴራዎችን መጎንጎናቸው ይጠቀሳሉ። በዚህ ሁሉ ውጣ ውረድ ኢትዮጵያ ከቀጠናው ሀገሮች ጋር የምታደርጋቸው ትብብሮች በሀገር ቤት የተከሰተውን የፖለቲካ ቀውስና ከግብፅና ከሱዳን በኩል እየመጣ ያለውን ግፊት ሊቀለብሱ አልቻሉም። በተመሳሳይ ሌላው ኢትዮጵያ ላይ የተደቀነው ፈተና ደግሞ ለዓመታት የዘለቀው ከሱዳን ጋር የሚነሳው የድንበር ይገባኛል ጥያቄ ነው። ሀገራቱ የይገባኛል ጥያቄ የሚያነሱበት አካባቢ ለምና ለግብርና ምቹ መሬት ነው። በሌላ በኩል የአረብ ባህረ ሰላጤ ሀገሮች የፖለቲካ ፍላጎታቸውን በቀይ ባህር ዙሪያ ለማሳካት በአካባቢው በሚገኙ የአፍሪካ ቀንድ ሀገሮች ላይ ተጽዕኖ የማሳደር ትግል ውስጥ ከመግባታቸው ጋር ተዳምሮ የአሜሪካና የአውሮፓ ህብረት ተጨማሪ የፖለቲካ ፍላጎት ታክሎበት የዘመኑ የሀያላን ሀገሮች የፖለቲካ ትግልና ፍጥጫ በቀይ ባህርና በአፍሪካ ቀንድ ሀገሮች ላይ ማነጣጠሩን ምሁራን ይገልጻሉ። በዚህ ረገድ ምዕራባውያን ሀገሮች በቀይ ባህርና በአፍሪካ ቀንድ ሀገሮች ውስጥ ግጭቶችንና የፖለቲካ ልዩነቶችን በሰላማዊ መንገድ እንዲፈቱ ማድረግ እጅግ አስፈላጊ መሆኑን ቢያትቱም ጎራ የያዙ ኃይሎች ኢትዮጵያን በሁለት ገመድ ወጥረው የያዟት ይመስላሉ። በዚህ መሀል የራሳቸውን ዓላማ ለማሳካት ይሯሯጣሉ የሚባልላቸው ሀገሮች በዋናነት አሜሪካና ምዕራባውያን በአፍሪካ ቀንድ ውስጥ ጉዳያቸውን ሊያስፈጽሙላቸው የሚችሉ ልዩ ቋሚ መልእክተኞቻቸውን መሾማቸው ይታወሳል። በሚያዝያ 2013 የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ከተሾሙ ወዲህ ሁለት ጊዜ ወደ ቀጠናው የመጡ ሲሆን፣ በተመሳሳይ በሐምሌ 2013 የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት አኔት ዌበርን ከፕሬዝደንት ሳህለ ወርቅ ዘውዴ ጋር ነሐሴ 17 2013 መወያየታቸው ይታወሳል። እነዚህ መልእክተኞችም በተለይም የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን፣ የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስአይዲ አስተዳዳሪ ሳማንታ ፓወርና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኢትዮጵያ መጥተው ከመንግስት ኃላፊዎች ጋር ለመነጋገር ያደረጉት ሙከራ እምብዛም አጥጋቢ እንዳልሆነላቸው ይታወሳል። በሱዳንና በግብፅ አነሳሽነት የታላቁ ህዳሴ ግድብ ድርድርን ጉዳይ ወደ ጸጥታው ምክር ቤት የመውሰድ ፍላጎት፣ በሰሜን ኢትዮጵያ በፌዴራል መንግስቱና በህወሓት ታጣቂዎች መካከል እየተካሄደ ያለው ጦርነት እየሰፋና እየተባባሰ መምጣት አሜሪካና አጋሮቿ የተለያዩ ማዕቀቦችን በኢትዮጵያ ላይ ለመጣል እንደ መነሻ በመውሰድ የሄዱበት ርቀት ከፍተኛ ነው። በዚህ ረገድ ችግሩን በተመለከተ ሀገሮችን በማሰለፍ ብዙ እንቅስቃሴዎችን በተደጋጋሚ ቢያደርጉም ከኢትዮጵያ ጎን የቆሙት ድምፅን በድምፅ የመሻር መብት ያላቸው የጸጥታው ምክር ቤት አባላት ሩሲያና ቻይና እንዲሁም ህንድና ሌሎች ተለዋጭ መቀመጫ ያላቸው የአፍሪካ ሀገሮች የትግራይ ክልል ቀውስ የኢትዮጵያ ውስጣዊ የፖለቲካ ጉዳይ እንደሆነ፣ የሰላምና የደህንነት ስጋት ባለመሆኑ አጀንዳ ሊሆን አይገባም በማለት በማጣጣላቸው አሜሪካና አጋሮቿ የአውሮፓ ሀገሮች ውጥናቸው ሳይሳካ መቅረቱ ይታወሳል። በተመሳሳይ ምክር ቤቱ በታላቁ የህዳሴ ግድብ ጉዳይ ጣልቃ እንዲገባ ሱዳን፣ ግብጽና የአረብ ሊግ ጥያቄ ቢያቀርቡም ኢትዮጵያ በያዘችው የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል አቋም ወደ ጸጥታው ጥበቃ ምክር ቤት የተመራው አጀንዳ ወደ አፍሪካ ህብረት ተመልሷል። የውጭ ጉዳይ ሚኒስቴር ያልተቋጨውን የታላቁ ህዳሴ ግድብ ድርድር ለማስቀጠል በወቅቱ የአፍሪካ ህብረት ሊቀመንበር በሆነችው ኮንጎ አማካኝነት ጥሪ ሲደረግ ለመነጋገር ዝግጁ መሆኑን በተደጋጋሚ ሲያስታውቅ ይደመጣል። አብዛኛውን ተቋማዊ የስራ ማስኬጃውን ከምዕራባውያን ሀገሮች የሚያገኘው የአፍሪካ ህብረት ለበርካታ አህጉራዊ ጉዳዮች መፍትሄ ለማፈላለግ የማይዳዳና ዝምታን የሚመርጥ የሀገሮች ስብስብ ነው የሚል ወቀሳ ይቀርብበት የነበረ ቢሆንም ከቅርብ ጊዜ ወዲህ በዋነኛነት የኢትዮጵያ ጉዳዮች የሆኑት የታላቁ ህዳሴ ግድብና የትግራይ ክልል ጦርነት ከጸጥታው ምክር ቤት አጀንዳነት ወደ ህብረቱ መምጣታቸው አዲስ የቤት ስራ ፈጥሮለታል። የአፍሪካ ህብረት ኮሚሽን የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ የአፍሪካ ቀንድ ከፍተኛ ተወካይ አድርጎ መሾሙ ይታወቃል። የአፍሪካ ህብረት መልእክተኛ መሾማቸው በተሰማበት ቀን የደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት አዲስ አበባን የጎበኙ ሲሆን ጠቅላይ ሚኒስትር አብይ በሁለትዮሽ የትብብር ግንኙነትና ዲፕሎማሲያዊ ግንኙነታቸውን ማጠናከር በሚቻልባቸው ጉዳዮች ዙሪያ መምከራቸው ተሰምቷል። በተመሳሳይ ጠቅላይ ሚኒስትር አብይ ከነሐሴ 22 2013 ጀምሮ በዩጋንዳና ሩዋንዳ የ2 ቀናት ጉብኝት አድርገዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ከሁለቱም ሀገሮች ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት ማድረጋቸውን አስታውቋል። ጠቅላይ ሚኒስትሩ ከጅቡቲ ፕሬዝደንት እስማኤል ኡመር ጌሌ ጋር በሁለትዮሽና የሁለቱን ሀገሮች ታሪካዊ ግንኙነት በሚያጠናክሩ ጉዳዮች ላይ በስልክ መወያየታቸው ይፋ ሆኗል። የውጭ ጉዳይ ሚኒስቴር እንዳስታወቀው የጠቅላይ ሚኒስትር አብይ አህመድ የዩጋንዳና የሩዋንዳ ይፋዊ የስራ ጉብኝት ከሀገራቱ ጋር ያለውን ስትራቴጂያዊ አጋርነት በማጠናከር ረገድ ውጤታማ እንደነበር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ዲና ሙፍቲ ዶክተር አብይ አህመድ በቆይታቸው ከሀገራቱ መሪዎች ጋር በሁለትዮሽና አካባቢያዊ በሆኑ ጉዳዮች ላይ ሰፋ ያለ ውይይት ማድረጋቸውን ጠቁመዋል። በተለይም ኢትዮጵያ ከሀገራቱ ጋር ያላትን የሁለትዮሽ ስትራቴጂያዊ አጋርነት አሁን ካለበት ደረጃ ከፍ ለማድረግ በሚያስችሉ ጉዳዮች ላይ መምከራቸውን ተናግረዋል። ሀገራቱ የሚያጋጥሟቸውን ችግሮች እንዴት በጋራ መፍታት እንዳለባቸው መወያየታቸውን ጠቁመው ጉብኝቱ ኢትዮጵያ ከሀገራቱ ጋር ያላትን ግንኙነት አጠናክሮታል ብለዋል። በመጨረሻም የህወሓት ታጣቂዎች በአማራ ክልል በወረሯቸው አካባቢዎች የሚገኙ ሁሉም የአሜሪካ ተራድኦ ድርጅት ዩኤስኤድ ጣቢያዎችን መዝረፋቸውንና ማውደማቸውን የድርጅቱ የኢትዮጵያ ተወካይ ይፋ ያደረጉት በዚህ ሳምንት ነው። አልጀዚራ፣ ሮይተርስ፣ አዣንስ ፍራንስ ፕሬስ፣ አርኤፍአይ እና ሌሎችም ምዕራባውያን ብዙሃን መገናኛ ዜናውን በፊት ገጻቸው ይዘውት ወጥቷል። የፈረንሳዩ አዣንስ ፍራንስ ፕሬስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢብኮን ዋቢ አድርጎ በሰራው ዘገባ የአሜሪካው ተራድኦ ድርጅት የኢትዮጵያ ኃላፊ የሆኑት ሳንዦሴ የህወሓት ታጣቂዎች በአማራ ክልል በወረሯቸው አካባቢዎች ሁሉ የሚገኙትን የድርጅቱን ንብረቶችና የተራድኦ ግብዓቶች ሙሉ በሙሉ በመዝረፍ መጋዘኖችን ባዶ ስለማድረጋቸው ዘግቧል። የትግራይ አማጺ ኃይሎች የድርጅታችንን ተሽከርካሪዎች፣ መጋዘኖችና ሌሎችንም ቁሳቁስ በሙሉ መዝረፋቸውን አረጋግጠናል። ህወሓት አጋጣሚውን እንደተጠቀመ አምናለሁ። በዚህ ሁኔታ ሰብአዊ እርዳታዎችን ለማሰራጨት እጅግ አሳሳቢ ነው ማለታቸውን በዘገባው ተካቷል።
ሮይተርስ በበኩሉ ባወጣው ዘገባ የድርጅቱ ቃል አቀባይ የእርዳታ ግብዓቶችን መስረቅም ሆነ እርዳታ ላይ ጣልቃ መግባት በፍጹም ተቀባይነት የላቸውም፣ እርዳታ ለሚያስፈልጋቸው ሰዎች ለመድረስም እጅግ ፈታኝ ሆኖብናል ስለማለታቸው አትተዋል። የህወሓት ኃይሎች ትግራይ ላይ መልሰው ካንሰራሩ ወዲህ ወደ አጎራባች ክልሎች በመሄድ በመቶ ሺዎች የሚቆጠሩ ንጹሐንን ከቤት ንብረታቸው ስለማፈናቀላቸውም ዘገባው አመልክቷል። አልጀዚራ ደግሞ የአሜሪካው ተራድኦ ድርጅት የህወሓት ታጣቂዎች ዘረፋውን እንደፈጸሙ ማረጋገጡን አንስቷል። ምናልባትም ከድርጅቱ ንብረት በተጨማሪ ለእርዳታ የተሰራጨውን ምግብ ከተረጂዎች በመንጠቅ ሊሆን እንደሚችል ዘግቧል። ሳንጆሴ ከኢብኮ ጋር በነበራቸው ቆይታ ምናልባትም አላረጋገጥንም እንጂ የህወሓት ታጣቂዎች ከየግለሰቦች ሳይቀር ዘርፎም ሊሆን ይችላል ብለዋል። የህወሓት ታጣቂዎች በአማራና አፋር ክልል ወረራ ከፈጸሙ ወዲህ የነዋሪዎችንና የመንግስት ንብረቶችን በገፍ እየዘረፉ እንደሆነ የተወረሩ አካባቢ ነዋሪዎችና መንግስት በተደጋጋሚ ሲያስታውቅ ቆይቷል። ሆኖም ዓለም አቀፍ ብዙሃን መገናኛ ለዚህ ጉዳይ ተገቢውን ሽፋን አልሰጡም ነበር። ውድ የሸገር ታይምስ ሚዲያ ተከታታዮች፣ ከእሁድ እስከ እሁድ የአሁኑ ይህን ይመስላል። መልካም ጊዜ ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።